በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላክ ሆይ፣ ሁሉን አሳልፈህ እዚች ሰዓት ስላደረስከን እናመሰግንሃለን። ቀሪውን ሰዓት እንድትባርክልን ቅዱስ ፈቃድ ይሁንልን። የእናትህ የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤት ይደርብን። እንኳን ለሊቀ መላእክቱ ለቅዱስ ሚካኤል ዓመታዊ በዓል አደረሳችሁ አደረሰን። የቅዱስ ሚካኤል በረከትና ረድኤት አይለየን፣ አሜን። ከፍጥረታት የመጀመሪያዎቹ የሆኑት ፍጡራን መላእክት ናቸው። መላእክት ረቂቃን ናቸው። መላእክት እንደ እግዚአብሔር ፈቃድ ካልሆነ በቀር ልናያቸው፣ ልንዳስሳቸው፣ ልንጨብጣቸው አንችልም። እግዚአብሔር ሲፈቅድ መላእክት የመገለጥ ኃይል ተሰጥቷቸዋል። መላእክት በጣም ብዙዎች ስለሆኑ በ99 ነገድ ተከፍለዋል። አለቃቸው ቅዱስ ሚካኤል ነው። አሁንም በረከቱ ይደርብን። ቅዱስ ሚካኤል፣ ሚካኤል ማለት መኑ ከመ አምላክ፣ ማን ነው እንደ እግዚአብሔር ማለት ነው። በጣም የሚገርመው መላእክት ሰባት ሊቃነ መላእክት አሏቸው። ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ኡራኤል እና ቅዱስ አፍኒን። የነዚህ የሰባቱ ሊቃነ መላእክት አለቃቸው ቅዱስ ሚካኤል ነው። በሰባቱም ሊቃነ መላእክት ውስጥ የእግዚአብሔር ስም አለ። ለዚህ ነው መላእክቱን ከፍ የምናደርጋቸው የምናከብራቸው። መጨረሻው ላይ ኤል የሚባለው ስም የእግዚአብሔር ስም ነው። ኤል የሚለው ያለና የሚኖር ዘላለማዊ አምላክ ማለት ነው። ስለዚህ በእያንዳንዳቸው መላእክት ስም ውስጥ ኤል የሚል መጨረሻውን ማሰሪያውን እናያለን። ለዚህ ነው በዘጸአት ምዕራፍ 23 ቁጥር 20 ላይ ስሜ በእርሱ ስላለ ዝም አይልምና አታስቆጡት፣ አታስመርሩት፣ ይቀጣችኋል ማለት ነው ብሎ እግዚአብሔር ተናገረለት። ኃይላቸው ክብራቸው የእግዚአብሔር ስም በእነሱ ውስጥ ስላለ ነው። የእግዚአብሔር ኃይል በእነሱ ውስጥ ስላለ ነው። ለዚህም ነው መዝሙር እንኳን ስንዘምር በመላእክቱ ፊት እንዲሆን መጽሐፍ ቅዱስ የነገረን። በቅድመ መላእክቲከ እዜምር ለከ፣ በመላእክት ፊት እዘምርልሃለሁ አለው መዝሙረኛው ነቢዩ ዳዊት። ለሰው ልጆች የመገለጥ ኃይል አላቸው። ለምሳሌ ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ የምናነበው ታሪክ ይህንን ያስረዳል። ሙሴ የአማቱን የዮቶርን በጎች ሲጠብቅ የእግዚአብሔር መልአክ በሚነድ ቁጥቋጦ ውስጥ አናገረው ይላል። ያ የሚነደው ቁጥቋጦ የእግዚአብሔር መልአክ እንደሆነ መጽሐፍ ቅዱስ ይነግረናል። በዘጸአት ምዕራፍ 14 ቁጥር 19 ላይ እንደምናየው ደግሞ እስራኤልን ከግብፅ ይዞ ወደ እስራኤል ወደ ከነአን ምድር ሲመራቸው የነበረው ቅዱስ ሚካኤል ነው። ፈቀቅ ሲል ደመናውም አብሮ ፈቀቅ ይላል ይላል። ሲቆም ይቆማል። ቀን ቀን በደመና ሌሊት በእሳት ሲመራቸው የነበረው ቅዱስ ሚካኤል ነው። ወደ ስፍራህ ይመልስህ ዘንድ መልአኬን በፊትህ ሰድጃለሁ ያለው እግዚአብሔር ነው። ስለዚህ ትልቅ ክብር አላቸው መላእክት። ያዕቆብም በመጨረሻ የምስጋናው ሰዓት የዮሴፍን ልጆች ምናሴንና ኤፍሬምን ሲባርክ የረዳኝን የእግዚአብሔርን መልአክ አመሰግነዋል ብሏል። አዎ ምስጋና ይድረሳቸው። ረዳቶቻችን ናቸው። ቅድስና የተሞሉ የሚባርኩ፣ የሚቀድሱ፣ ድዳ የሚያደርጉ፣ የሚፈውሱ ቅዱሳን ናቸው። በእግዚአብሔር ፊት የሚቆሙ መላእክቱን ለማወቅ የሚቆሙ ስንል የእግዚአብሔር ፊቱ ወዴት ነው ብለን እስከማናውቀው ደረጃ ድረስ እንደዚያ ናቸው። መላእክትም ነፋስ ናቸው፣ እሳትም ናቸው። በቀጥታ የመስጠት የመመረቅ ብቻ ሳይሆን የመስጠትም ኃይል አላቸው። ለምሳሌ አጋር ከአብርሃም ዘንድ ተሰዳ በሄደች ጊዜ መልአኩ በአንዲት ውሃ መጠጫ አካባቢ አገኛት። ዘርሽን አበዛዋለሁ ነው ያላት። ዘር የማብዛት ኃይል ስልጣን ተሰጥቷቸዋል። ይህን ስልጣን ነው እንዳንጋፋ ቤተ ክርስቲያናችን አጥብቃ የምታስተምረው። እግዚአብሔር ቢሆንም የሚያበዛው ኃይሉና ስልጣኑ ግን የተሰጠው ለመልአኩ ስለሆነ ዘርሽን አበዛዋለሁ አላት። ለምሳሌ ዘካርያስን ድዳ ያደረገው ቅዱስ ገብርኤል ነው። ይህ እስከሚሆን ድረስ ድዳ ትሆናለህ ነው ያለው። እግዚአብሔር ድዳ አድርግህ አላለም ማለት ይችላል። እግዚአብሔር ኃይሉን ምሕረቱን በእነሱ ውስጥ ስለሰጠ፣ ስለዚህ መላእክት ክብር ይገባቸዋል። ቅድም እንዳልኩት ኤፍሬምንና ምናሴን ሲባርክ ያዕቆብ ከክፉ ሁሉ ያዳነኝ መልአክ እነዚህን ብላቴናዎች ይባርክ አለ። የእግዚአብሔር መልእክተኛ መሆናቸው ልዩ ያደርጋቸዋል። ዛሬ ቅዱስ ሚካኤል ነው የመላእክቱ ሁሉ አለቃ። ለኢያሱ ሲገለጥለት ምንድን ነው ያለው? ምዕራፍ 5 ቁጥር 17 ላይ ማነህ አንተ ከኢያሪኮ ወገን ነህ ወይስ ከእኛ ወገን ነህ አለው። አላወቀውም ነበረ ኢያሱ። እርሱም መልሶ እንዲህ አለው፣ እኔ የሰራዊት አለቃ ሆኜ ከእግዚአብሔር ዘንድ ተልኬ ወደ አንተ መጥቻለሁ ነው ያለው። ወዲያው ኢያሱ ምን አለ? ለባሪያው የሚነገረው ምንድን ነው? ጫማህን አውልቅ ነው ያለው። ቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ። ጫማ የማስወለቅ ስልጣን፣ ምሕረት የማሰጠት ስልጣን የመላእክት ነው። ኢያሱም እንዲሁ አደረገ። አንተ ማነህ? ከኔ በምን ትበልጣለህ አላለውም። እንደ ዛሬው ትውልድ ታዘዘና ኢያሱም እንዲሁ አደረገ ይላል መጽሐፈ ኢያሱ ምዕራፍ 5 ቁጥር 17። ብዙ ከመጽሐፍ ቅዱስ ማስረጃዎችን መጥቀስ ይቻላል፣ ከጊዜ አንጻር ነው። ከእነዚህ ውስጥ እንግዲህ አንዱ ዛሬ ቅዱስ ሚካኤልን የምናከብረው ምንድን ነው ሲባል፣ ቅዱስ ሚካኤልን የምናከብረው ምንድን ነው ብለን ስናነሳ፣ ቅዱስ ሚካኤል ዛሬ ካደረጋቸው ብዙ ታምራት አንዱ በጉልህ የሚታየው እስራኤል ከምድረ ግብፅ በወጡ ጊዜ ገና ከመንደራቸው ጀምሮ ለሙሴ ትእዛዝ እየሰጠ እግዚአብሔር ስለላከው በግብፃውያን መካከልና በእስራኤል መካከል ሰንጥቆ ያለፈ በግ እንዲታረድና ደም እንዲቀባ ጎበንና መቃኑ ትእዛዝ የሰጠ ቅዱስ ሚካኤል ነው። ደም የተቀባውን በምሕረት አለፈ ይላል። የምሕረት መልአክ ነው ቅዱስ ሚካኤል። መልአከ ምሕረት በመባል ይታወቃል። የተለያዩ ስሞች አሉት። መልአከ ኃይል፣ መጋቤ ብሉይ፣ መልአከ ምክሩ። መልአከ ኃይል የተባለበት ምክንያት ይሄ ነው። እስራኤልን ከግብፅ ጀምሮ እስከ እስራኤል ድረስ የመራቸው በእግዚአብሔር በሰጠው ኃይል የመራቸው እሱ ነው። በእሳትና በደመና እየተገለጠ። መልአከ ምክሩ ሲሉት ደግሞ እግዚአብሔር አማካሪ የለውም። መጠንቀቅ ይገባናል። እዚህ ላይ ግን የሚያደርገውን ሁሉ አሳይቶታል። መልአከ ምክሩ ተባለ በዚህ ምክንያት። መጋቤ ብሉይ የተባለበት ምክንያት የመራቸው እየጠበቃቸው እስራኤላውያንን እስከ እስራኤል ምድር እስከ ከነዓን የወሰዳቸው ቅዱስ ሚካኤል ነው። ስለዚህ ዛሬ የምናከብረው በዓል ባህሩን ስላሻገራቸው ነው። ይመራቸው የነበረው ደመና ልክ ግብፃውያን ሊወጓቸው ሲመጡ ኤርትራ ባህር አካባቢ ሲደርሱ ደመናው ሄደና ከኋላቸው ጋረደ። ያ ደመና ቅዱስ ሚካኤል ነው። ስለዚህ በግብፃውያን ዘንድ ጨለመ፣ በእስራኤላውያን ዘንድ ብርሃን ነበረ። ቀኑ ሳይጨልም ጨለመባቸው ግብፃውያን፣ ሊገሏቸው ነበር የመጡትና እሱ ነው የዛሬው ታሪክ። ቅዱሳኑ ሳይቀሩ ከክፉ አድኖናል ብለው የመሰከሩለት ቅዱስ ሚካኤል ደመናው ወደኋላ ዞሮ ጨለማ አደረገባቸው። በእነዚያ በግብፃውያን ኃይላቸውን አደከመ። እግዚአብሔርም በሙሴ ላይ አድሮ በእንጨቱ ምክንያት ባህሩ ተከፈለ፣ እስራኤልን አሻገራቸው። እዚያው ቆሞ ከተሻገሩ በኋላ ዝማሬ ዘምረዋል፣ አምላክን አመስግነዋል። ስሙ በክብር ከፍ ከፍ ብሏል። ፈረሰኞቹና ፈረሶቹ ሰጠሙ በባህር፣ እኛን ግን አሻገረን እያሉ ዘመሩ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለው እሱ ነው። እዚህ ቅዱስ ሚካኤል ሚናው እዚህ ላይ የእግዚአብሔርን ሕዝብ ይዞ መጓዝ ነበር። እነሱ አያዩትም፣ አይዳስሱትም፣ ከጠላት ግን ይከላከልላቸው ነበረ። ዛሬም የማናያቸውን ርኩሳን መናፍስት የሚዋጉልን የማይታዩት ሊቃነ መላእክት ናቸው። በዙሪያቸው ሰፍረዋል እኮ ይላል ነቢዩ ዳዊት። ያድናቸውማል። የእግዚአብሔር መልአክ በዙሪያቸው ሰፍረዋል፣ ያድናቸውማል። የማዳን ኃይልና ስልጣን አላቸው። መዝሙር 33። ስለዚህ በከነዓን ገብተው የምድራቸውን ፍሬ እስኪለቅሙ ድረስ ሁለቱንም ወንዝ የኤርትራን ወንዝና የኢያሪኮን ወንዝ እስኪሻገሩ ድረስ የጠበቃቸው ቅዱስ ሚካኤል። ዛሬ የምናከብረው ህዳር 12 እስራኤል ከግብፅ ወጥተው ወደ ከነዓን ምድር የገቡበትና የምድራቸውን ፍሬ እስኪበሉ ድረስ የባረካቸው፣ የመራቸው፣ የቀደሳቸው ቅዱስ ሚካኤል ነው። ዛሬ የማንሻገረው የሚመስለን ትልቅ ባህር ፊታችን አለ። የብሉይ ኪዳን ባህር ይታያል። የአሁኑ ግን የማይታይ የጨለማ ባህር፣ የተንኮል ባህር፣ የምቀኝነት ባህር፣ የዘረኝነት ባህር፣ ሰውን ሰው የመጥላት ባህር፣ ወደ አውሬነት የመለወጥ ባህር፣ ያልተሻገርናቸው ባህሮች ከፊታችን አሉ። ትናንትና በብሉይ ኪዳን እስራኤልን የሚያስደንቀውን ሰፊ ባህር ሰንጥቆ እንዳሻገራቸው በእግዚአብሔር ትእዛዝ ዛሬም ይህንን የሚያሻግረን መልአክ ያስፈልገናል። ቅዱስ ሚካኤል ከጎናችን፣ ከፊታችን፣ ከኋላችን ይቁምልን። እንዲያውም ቅዱሳን መላእክት ያማልዳሉ፣ ይከበራሉ ብቻ ሳይሆን ከዚህ በሚያልፍ የመርከቧን መስጠም ወይም ደግሞ የሰውን መጥፋት እግዚአብሔር እንዳዳናቸው ሲገልጽ በሐዋርያት ሥራ ምዕራፍ 27 ከቁጥር 13 ጀምሮ ብንመለከት ስለ መልአኩ አንድ የገለጸውን ነገር እንዲህ እንመለከታለን። በቀርጤስ አካባቢ በባህሩ ላይ ማለት ነው፣ ጥግ ጥጉን እያለፉ እያሉ አውራቂስ የሚባል አውሎ ነፋስ ወረደባቸው። መርከቧን አናወጣት ማለት ነው። መርከቡን እንዲያውም ለቀነው ተነዳን ነው የሚለው። ከቁጥጥራቸው ውጭ ሆነ መርከቡ እና ሐዋርያው ቅዱስ ጳውሎስ ሲያጽናናቸው በመርከብ ላይ ያሉትን ሲጨናነቁ አይቶ አይዟችሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም፣ የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ ይወላችሁ። ከአማላጅነት አልፎ ምስጢሩ የገባቸው እነ ቅዱስ ጳውሎስ የማመልከው ማለት ፈጣሪዬ እንደማለት አይደለም፣ የምታመንበት ማለት ነው። የእግዚአብሔር ስም በውስጡ ስላለ እስከዚያ ድረስ ይጠራሉ። ዛሬ ሌሊት በዚች በአጠገቤ ቆሞ ነበርና ክብር ምስጋና ለአምላክ ይሁን። መላእክቱም በረከታቸው ይደርብን። ያው እንደዚህ ቅዱሳኑ እስከ ጥግ ይገልጧቸዋል። ይሄ ነው ሚስጥሩ። ይሄን እንዲገልጥልን ነው፣ አይኖቻችን እንዲከፈቱ ነው። ዛሬ በዙሪያችን እኔ እንኳን ባለሁበት የእግዚአብሔር መልአክ ባጠገቤ ያለ ብዬ አምናለሁ። ከሚመጡት ከሚቃጡት ክፉ ነገሮች ሁሉ እንደሚሰውረኝ እግዚአብሔርም መላእክቱን ስላንተ ያዛቸዋል በመንገድህ ይጠብቁ ዘንድ እሾክና አሜከላው ዘንዶንና ክፉን ነገር ሁሉ ትጫማለህ፣ ታልፋለህ። የእግዚአብሔር መልአክ ፊት ሲሆን ይቅደሙልን ቅዱሳን መላእክት። ሚስጥሩ ሲገለጥ አይኖቻችን ሲከፈቱ፣ አይኗ ስለተከፈተ ነው የሳራ ሰራተኛ የነበረችው አጋር መልአኩን ያየችው። በለዓም እኮ አህያው ስትመለከተው በለዓም እኮ አላየም ነበር። አይኖቹም ተከፈቱ የበለዓም፣ የእግዚአብሔር መልአክ ከፊቱ ቆሞ አየ። አይኖቻችን ይከፈቱ። በትምህርትና በእውቀት መሰል ነገሮች መላእክትን ማግኘት አንችልም። በእምነት ግን አጠገባችን ነው፣ ቅርባችን ነው ያለው። አንዳንዶች መላእክት አይሰገድላቸውም፣ ክብርም ብዙ አይገባቸውም የሚል ያህል የሚገልጹ አሉ። ምናልባት እኛ የእነሱን አገላለጽ እዚህ ላይ ልናነሳ ልንጠቀም የፈለግነው አንዳንዶች በዚህ ትምህርት ተወስደው ለመላእክቱ የሚገባቸውን ክብር ሳያቀርቡ እንዳይቀሩ ነው። ስለዚህ የግድ የነሱ ሰዎቹ የሚሉትን አመለካከት አንድ በአንድ እንመለከታለን። ተከታተሉ።
መልአኩ እንዳሰግድልኝ ያለው ለምንድን ነው? ራእየ ዮሐንስ ምዕራፍ 22 ቁጥር 9 ላይ፣ ምዕራፍ 19 ቁጥር 10 ላይ ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋራ አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ።
እዚህ ላይ አንድ የምንመለከተው ነገር አለ። ምናልባት መጽሐፍ ቅዱሱ ትክክል ነው፣ ይህንን ይናገራል። ግን የመጽሐፍ ቅዱሱ አመለካከት አንተና የኢየሱስ ምስክር ላላቸው መጀመሪያ ቅዱስ ዮሐንስ ማን ነው ብሎ መናገር ያስፈልጋል፣ ማወቅ ያስፈልጋል። ቅዱስ ዮሐንስ ማን ነው? እስኪ ራእየ ዮሐንስ ላይ እንመልከት። ዮሐንስ ወንጌላዊው ነው። በደሴተ ፍጥሞ ነው ራእዩን የተመለከተው። ሲመለከት ምን አለ? በጌታ ቀን ነበርኩ ይላል ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ። በጌታ ቀን ማለት በዕለተ እሑድ የጌታ ቀን በመባል የምትታወቀው በአዲስ ኪዳን ክርስቶስ የተነሳባት ዕለት የጌታ ቀን እሑድ፣ በጌታ ቀን ነበርኩ አለ። በደሴተ ፍጥሞ፣ ፍጥሞ በምትባል ደሴት በምድረ ግብፅ እዛ ሆኖ ተመስጦ መጣበት። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክርን መሰከረ። ዮሐንስ ወንጌላዊ። ይህን የትንቢት ቃል የሚሰሙትና የሚጠብቁት ብፁዓን ናቸው ብለህ ጻፍ አለኝ። የሚሰሙትና የሚጠብቁት የቱን? ይህንን የትንቢት ቃል ዮሐንስ ራእይ ላይ የተመለከተውን ቃል። ከዛ የምታየውን በመጽሐፍ ጽፈህ ለሰባቱ አብያተ ክርስቲያናት ጻፍ አለው። የሚናገረኝን ለማየት ዞር አልኩ። ድምፁ ነው ያለው። ሰባት የወርቅ መቅረዞች አየሁ። እነዚህ የሰባቱ አብያተ ክርስቲያናት ምሳሌዎች ናቸው። ራእየ ዮሐንስ ምዕራፍ 1፣ ራእየ ዮሐንስ ምዕራፍ 2፣ ራእየ ዮሐንስ ምዕራፍ 3 ስለ አብያተ ክርስቲያናት ስለተላከውና በዚያ ላይ የተናገረውን ቃል ያየውን እየጻፈ በነበረበት ሰዓት የተገለጸለትን ነገር ነው የምንመለከተው። ወደ ራዕየ ዮሐንስ ምዕራፍ 4 ስንመጣ ግን አሁን ቅድም አትስገድልኝ ለእግዚአብሔር ስገድ ብሎታል ያለውን ቃል እዚህ ላይ ነው የምንመለከተው። ሚስጥሩ እዚህ ላይ ምዕራፍ 4 ላይ ነው ያለው። በእርግጥ ራዕየ ዮሐንስ ምዕራፍ 19 እና ምዕራፍ 21 ላይ አለ። ግን አሁን የምንመለከተው የዚያን መልስ ምዕራፍ 19 እና ምዕራፍ 20 ላይ ሳይሆን ከምዕራፍ 4 ነገርን ከስሩ ነገሮችን መሰረታዊ አድርጎ መነሳት ይገባል። እዛ ጋር የተደረገውን የተነጋገሩትን ሁለቱ መልአኩና ቅዱስ ዮሐንስ የተነጋገሩትን አንስቶ አትስገድ ብሎታል፣ በቃ አንሰግድም ብሎ ከመደምደም ለምንድን ነው አትስገድ ያለው? ከየት ይጀምራል ይሄ ታሪክ? ሁላችሁም ልብ በሉና ይሄን ተመልከቱ፣ ተከታተሉ። እንደው ለሁላችንም መልስ ይሆነናል። ራዕየ ዮሐንስ ምዕራፍ 4 ላይ ነው የሚመለከተው። መጀመሪያ እሱን እንዲህ እናየዋለን። ምዕራፍ 4 ራዕየ ዮሐንስ ምን ይላል? እነዚህ ሶስቱ ምዕራፎችን ከፈጸመ በኋላ ከዚያም በኋላ ብሎ ነው የሚጀምረው። ምዕራፍ 4 ቁጥር 1 ከዚያም በኋላ፣ ከየት በኋላ? ለሰባቱ አብያተ ክርስቲያናት የሚጻፉትን ነገሮች ካስረዳው በኋላ ከዚያ በኋላ ምን ሆነ? እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ አየሁ። ሰማይ ተከፈተ። አትስገድልኝ ያለው ብሎ ከመናገር ይልቅ መሰረቱ ይሄ ነው። ምን ተከፈተ? ሰማይ ተከፈተ። እንደ መለከትም ሆኖ ሲናገረኝ የሰማሁት ድምፅ፣ ይሄ ወደኋላ ዞር ያየሁት ያለው የሰማሁትን ድምፅ ሰማሁት አለ። እንደገና በየት? በሰማይ ላይ። ከዚህ በኋላ ወደ ላይ ውጣና ሊሆን የሚያስፈልገውን ነገር አሳይሃለሁ። አሁን ምን ተከፈተ? ሰማይ። ማነው ውጣ ያለው? ያ ይናገረው የነበረው ድምፅ፣ ሲናገር የነበረው ድምፅ አዘዘው። የሚያስፈልገውን ነገር አሳይሃለሁ አለው። አሁን የሰማይ ምስጢርን ማየት መታደል ነው። ዮሐንስን ተመልከቱት። አሁን ድንግላዊ ነው። ጌታ የወደው የነበረ ደቀ መዝሙር ነው። ወደ ሰማይ ተቀላቀለ፣ ሄደ። መነጠቅ ይባላል። ሐዋርያው ቅዱስ ጳውሎስ ከሁሉ ለማንስ ለእኔ ታላቅ ምስጢር ተገለጠልኝ እንዳለው ተነጠቅኩ አለ እኮ። መነጠቅ የሚባል ነገር አለ። በተመስጦ መግባት ማለት ነው፣ መቀላቀል ማለት ነው። እዚህ ጋር ነው የሚደንቀው፣ መልሱም ያለው እዚህ ጋር ነው። ወዲያው በመንፈስ ነበርኩ አለ። ተለወጠ። አሁን ሌላ ዓለም ውስጥ ገባ፣ ሌላ ሰማይ ውስጥ ገባ፣ ሌላ ምስጢር ውስጥ ገባ። ዮሐንስ ወንጌላዊ ምን አየ? ዙፋን በሰማይ ቆሟል አለ። በዙፋኑ ላይ ተቀማጭ ነበረ። ትልቅ ዙፋን ተመልከቱ። አሁን ሰማይ ላይ ተቀማጭ ነበረ። አልፋ ኦሜጋ የሆነው የሰራዊት ጌታ እግዚአብሔር ክብር ምስጋና ለሱ ይሁን። ደስ ይላል። በቃ ወደዛ እንነጠቅ እስቲ አብረን። ሰው ሳይነጠቅ ስለ ምድር ያወራል። አትስገድልኝ አለው፣ አትስገድ አለው። በዙፋኑ ዙሪያ ደግሞ 24 ዙፋኖች ነበሩ፣ ትንንሽ ዙፋኖች። በዙፋኖቹም ላይ የወርቅ ልብስ ለብሰው አክሊል ደፍተው 24 ሽማግሌዎች በዙፋኑ ልክ ነበሩ። በዙፋኑ ፊት ሰባት የእሳት መብራቶች ነበሩ። በዙፋኑም ዙሪያ አሁንም በድጋሚ በፊትና በኋላ ዓይኖች የሞሏቸው አራት እንስሳት ነበሩ። የሰው፣ የአንበሳ፣ የላህም፣ የንስር። እነዚህ እንግዲህ አንድ ላይ ሆነው ቅዱስ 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 እያሉ ጠዋትና ማታ በእግዚአብሔር ፊት አክሊላቸውን አውርደው እየወደቁ እየተነሱ እየሰገዱ ያመልካሉ። ይህንን ነው የተመለከተው። እልፍ አእላፋት መላእክትም ከበዋል። ከነሱ ጋር ነው የተቀላቀለው ዮሐንስ። ባጭሩ አትስገድልኝ ወዳለው ስንመለከት።